ዛሬ በተፈጠረው ነገር ላይ እኛ የምናውቀውን እውነት ለእናንተ እናካፍላለን። ኢንተርኮንቲኔንታል ሆቴል ያው የዓለም አቀፍ እንግዶችንም የሀገር አቀፍ ስብሰባዎችን፣ ታላላቅ ዝግጅቶችን የሚያዘጋጅ ትልቅ ድርጅት ነው። ትላንት አንድ ግለሰብ፣ እንግዲህ ምናልባት ይህንን እንደ መረጃ ለእናንተ ሰጣችኋለሁ፣ መጥተው እኛ ጋር ስብሰባ ይዘው ነበረ። ስብሰባ የያዙ፣ ከዛ በኋላ ተመልሰው ከፍለው ወደ ቤታቸው ከሄዱ በኋላ በተመሳሳይ በዚህ ቀን ብሉ ናይል የሚባል ትልቅ አዳራሽ አለ። ሁለት ክፍል ነው ያለው። አንደኛውን ክፍል ለሴንት ሜሪ ዩኒቨርሲቲ graduation ነበርና ለነሱ ቀድመን ሰጥተናቸዋል። ሴንት ሜሪ ዩኒቨርሲቲ graduate የሚያደርጉበት የተለያየ የሆነ የራሳቸው መሳሪያ ነበራቸው። ያንን እኛ inform ያደረገን ሰው አልነበረም። ስለዚህ እኚህ አንድ ግለሰብ መጥተው ስብሰባውን ይዘው ከሄዱ በኋላ ስናጣራ ሴንት ሜሪ ዩኒቨርሲቲ ትልልቅ ሞንታርቦ የድምፅ መሳሪያዎችን፣ ትልልቅ ዝማሬዎችን፣ የተለያዩ ነገሮችን እንደሚያካሂዱ መጨረሻ ላይ ያወቅን። ትላንት ነው፣ ይሄ ማታ ነው happen ያደረገው። ስለዚህ ምንድን ነው ያልነው? ከፍለው ለሄዱት ለእኚህ ሰው ይቅርታ፣ ደውለን ምንድን ነው ያልናቸው? ሴንት ሜሪ ዩኒቨርሲቲ አንድ ትልቅ graduation አለው። ይሄ graduation ትልልቅ መሳሪያዎች አሉት፣ የሙዚቃ መሳሪያዎች። እነኚህ የሙዚቃ መሳሪያዎች በሚጫወቱበት ጊዜ ጎን ለጎን ስለሆናችሁ ሁለታችሁ እርስ በእርስ ላትደማመጡ ትችላላችሁ። ስለዚህ ተቀያሪ ቀን ካለ ስብሰባችሁን እባካችሁ ቀይሩልን ብለን ለእኚህ ሰውዬ ነገርናቸው። ከዛ በኋላ በዚሁ አለቀ። ጠዋት ላይ ስንመጣ እንግዲህ ያየነው የባላደራ ጉባኤውን ነው። እኛ ባላደራ ጉባኤው ስለመኖሩ፣ ስለመምጣቱ፣ ስብሰባ ስለመኖሩ ምንም አይነት መረጃ የለንም። ምክንያቱም ሲከፈልም የተከፈለበት እንደ መረጃ ልትወስዱ ትችላላችሁ። በአንድ ግለሰብ ስም ነው። ከዛም ባሻገር ስብሰባውም የተያዘው በአንድ ግለሰብ ስም ነው። ስለዚህ ብዙ በአንድ ግለሰብ ስም የሚያዙ ስብሰባዎች አሉ። ብዙ ጊዜ እኛ ጋር ስብሰባዎች በሚኖሩበት ጊዜ፣ የተለያዩ ስብሰባ ሲኖሩ company ያቸው ነው። አሁን ይሄ ለምሳሌ ዛሬ ያለ የጌዴኦ ዞን development ስብሰባ ማታ ላይ ያለ በርዕሱ ወይም በ company ው ስም ከላይ ተደርጎ ተጽፎ ነው የሚተላለፈው። ሴንት ሜሪ ዩኒቨርሲቲም ሲያደርግ የነበረው እንደዛ ነው። ከዚህ በፊት የምናደርገው ልክ በእንደዚሁ አይነት መልኩ ነው። ስለዚህ ጠዋት ስንመጣ ስናይ ነገሩ ለየት ያለ ሆነብን። ነገር ናቸው። እኛ አልከለከልንም። ምክንያቱም ይሄ ድርጅት ማንኛውንም ሰው ያለምንም አድሎ፣ ያለምንም ምርጫ፣ ያለምንም ገደብ ገንዘቡን ከፍሎ የሚስተናገድበት ቤት ነው። የሀገር ውስጥ እንግዶችም ከውጭም የመጡ እንግዶች። ስለዚህ የከፈትንበትም ዋና ምክንያት ይሄ ነውና፣ ነገር ግን ያው ከዛ በኋላ የሆነው ነገር እንግዲህ እንገባለን የሚል ነበር። እኛም እንግዲህ አካባቢው ካለ የሕግ አካላቶች ጋር ተነጋግረን እነሱም መጡ። እንግዲህ ይሄው ነው የነበረው ነገር። አንድ ልነግራችሁ የምፈልገው ከዚህ ቀደምም ይሄን ያህል 8 ዓመት፣ 10 ዓመት ነው ይሄ ቤት፣ 10 ዓመት ሲኖር በየትኛውም መልኩ ይሄን ስብሰባ አርግ፣ ይሄን ስብሰባ አታድርግ፣ ለዚህኛው ስጥ፣ ለዛኛው አትስጥ የሚል አንድም ክልከላም አንድም ነገር ተደርጎብን አያቅም። ተጽዕኖም ተደርጎብን አያቅም። በዚህም ምክንያት እንደምታውቁት ሁሉ እዚህ ቤት ውስጥ የተለያየ አይነት ስብሰባ ይደረጋል። ከመንግስት አካላት፣ ከግል ድርጅት፣ ከተለያየ ቦታ ይደረጋል። ሁሉንም እንደያመጣጣቸው እናስተናግዳለን። ይሄ ዛሬ የሆነው case ነው። አሁንም ቢሆን ነግረናቸዋል። በፈለጉት ሰዓት በየትኛውም ቀን ቀድመው ሊያስይዙን ይችላሉ። ባስያዙን ቦታ ሁሉ የመጠቀም መብትም አላቸው። ስለዚህ ይህንኑ ነው የነገርናቸው። እንግዲህ እኛ እንደ ድርጅት የምናውቀው ነገር ይህንን ነው።
እዚህ ጋር ሁለት ምክንያቶች ነው የነገሩን። አንዱ ባላደራ እንዳለው ምንም መረጃ የለንም ነው። ሁለተኛው ደግሞ ጎን ለጎን ስለሆኑ አትሰማሙም ብለን ነግረናቸዋል።
አዎ፣ አሁን ምንድን ነው ባለ አይደል? እሺ።
በግልጽ በአንድ ሰው ነው፣ በአንድ ሰው ስም ነው ክፍያውን የተከፈለው የሚል ነገር አለ እና በአንድ ግለሰብ ስም፣ ዞሮ ዞሮ አንድ ግለሰብ ብቻውን ስብሰባ ስለማያደርግ ስብሰባው ምን የተመለከተ ከማን ጋር እንደሚያደርግ ግልጽ አልነበረም ወይ?
እሺ፣ ግልጽ እናድርገዋ።
ሁለተኛ ነገር ደግሞ እነዚህ ሁለቱ ግልጽ ስላልሆኑ
እሺ፣ ይሄ ግለሰብ ተጨማሪ፣ እሺ።
ቀድሞ ባላሳወቁኝ ብላችኋል። ቀድሞ ባላሳወቁበት ሁኔታ እናንተስ እንዴት ለዛሬ እንዳስፈቀዳችሁ የሚለው ነው። እንዲህ እንዴት አዳራሹን ለማስያዝ ፍቃድ ሰጣችሁ የሚለው ነገር አለ። እነሱ ቀድመን የጠየቅነው ብለዋል። Almost ከትናንት ወዲያ ቦሌ ሲገባውና እሑድ ኢንተርኮንቲኔንታል እናካሄዳለን እያለ ነበረ። ይህንን ራሱ ሲናገር በቦታው ስለነበር ሰምቼዋለሁ። ከእንደገና የአዳራሽ ኪራይ የተከፈለበትም አለ፣ 90,000 ብር ያለው ደረሰኙንም ጠዋት አይተናል። እና አካሄዱ እንዴት ነው? ምክንያቱም ቀድሞ የዛኛው ፕሮግራም አለ ከተባለ እሱ ሳይሆን ማስተካከል ያለበት የሆቴሉ ኃላፊነት ነው፣ የእናንተ ኃላፊነት ነው። ቀድማችሁ ለምን አላስተካከላችሁም?
እሺ፣ ልመልስልህ። ጠይቀውናል። ትላንት ነው ይኸው እኮ ምናልባት የተከፈለበትም ከዛም ውጪ የተጠየቀበትም ቀን ይኸውና በ11 ነው። ይችኛዋ መረጃዋ እዚሁ አለችን። ምንድን ነው፣ ሁል ጊዜ ሁለት ስብሰባዎችን ጎን ለጎን እንይዛለን። ጎን ለጎን ስንይዝ ሁለቱም ስብሰባዎች ብዙ ጊዜ ንግግር ነው የሚያደርጉት። ለተሰብሳቢዎቻቸው ገለጻ ነው የሚያደርጉት። ለተሰብሳቢዎቻቸው የተለያየ ነገር ነው የሚያደርጉት። ምንም አንዱ አንዱን የሚረብሸው ነገር ምንም አይነት ነገር የለም። እንደዚህ ሁኔታ ባለበት ጊዜ ግን ሁል ጊዜ አንደኛውን አንይዝም። ስለዚህ ብዙ graduation ኖችን አድርገናል እኛ። ልክ እነኚህን graduation ኖች ስናደርግ ሁል ጊዜ እንዲህ አይነት ትልልቅ መሳሪያ ይዞ የሚመጣ አይተን አናቅም፣ ገጥሞንም አያውቅም። መሳሪያዎች መጥተዋል። ያወቅነውም ይሄንን ማታ ነው። ስለዚህ ያደረግነውም ነገር ምንድን ነው? ስንነግራቸው ለነሱ ምንድን ነው ያልናቸው? ሁለት ስብሰባ ጎን ለጎን ነው ያለው። ስለዚህ እነኚህ ሁለት ስብሰባዎች አንዱ አንዱን በጣም ሊረብሸው የሚችል ነው። ምክንያቱም እንኳን ደስ አላችሁ ይባላል፣ የተለያየ ነገር ይባላል፣ መሳሪያ አለ። ስለዚህ ስለሚረብሿቸው ማታውኑ እባካችሁ ቀይሩልን ብለን የነገርናቸው። አልከለከልንም። ማን እንደሆኑም አናቅም። ምንድነው አካሄዳችን? ሁል ጊዜ ብዙ ተሰብሳቢዎች እዚህ እንደ መረጃ ይዤ የጠበቅኳቸዋል። የተለያዩ ስብሰባዎች አሉ። በስማቸው ያስይዙናል። በ company ው ስም ወይም ደግሞ በስብሰባው title ያስይዙናል። አሁን ግን እዚህ አንድ ሰውን ያስያዘን። አንድ ሰው ማስያዙ ምንም ችግር የለውም። አንድ ሰውም ሆነ ምንም ሆነ ለስብሰባ እስከመጣ ድረስ፣ እስከከፈለ ድረስ መጠቀም መቻል አለበት። ነገር ግን ይሄንን እንዲህ አይነት ምናልባት ሁለቱ conflict of interest የሚያስነሳ ጥያቄ ስለሆነ ገብተውም በእርግጠኝነት ዛሬ ብትመለከቱ ቢገቡ እነኛ የነበራቸው መሳሪያ እነኛን እንደ በፍጹም አንድም ቃል እንዲያወሩም የማያስችል ሁኔታ ላይ ነበረ። ይህንን ደግሞ ከ trend እናውቀዋለን። ስለዚህ that's why ይህንን ያደረግንበት ምክንያት መልሼልህ እንደሆነ አላውቅም።
እሺ፣ ተጨማሪ ደግሞ
እሺ፣ ተጨማሪውን ልጨርስ። እሜ ልናገረው፣ እስከ ዛሬ ይህን ቤት ከከፈትን ጀምሮ 10 ዓመት ነው። ማንም ሰው ጫና አድርጎብን አያውቅም። ይመጣል ሰው፣ ይሰበሰባል፣ ይሄዳል። ይሄ የንግድ ድርጅት ነው። እንዳልኳችሁ ቅድም ይሄኛው ሰው ይግባ፣ ይሄኛው ሰው ይውጣ የሚል ምንም አይነት ጫና የለብንም። ይህንን ነው ልነግርህ የምወደው። Thank you።
ምላሻቸው ምን ነበር? ማታ ቀይሩልን ስትሏቸው፣ ስትደውሉላቸው ምላሻቸው ምን ነበር? ምናልባት እሺ እንቀይራለን ወይ የሆነ ነገር ከሆነ እንዴት ሊመጡ ቻሉ? ማታ ከተነጋገራቸው ጠዋት እንዴት ሊመጡ ቻሉ?
ሌላው ደግሞ ይቅርታ አያይዘው እዚህ ላይ እንዲመልሱ፣ ምናልባት ሁለቱም customer ኦች ናቸው።
እሺ።
ይሄም እንደ ግለሰብ ማስያዝ እንጂ ከፍሎበታል። እነዛም እንደዛው። ቅድሚያ ለነዛ ለዩኒቨርሲቲው ልትሰጡ የቻላችሁበት ምክንያት ምንድን ነው? ምናልባት እንደ ሆቴሉ እነዛን ቀን ቀይሩ ብላችሁ እነዚህን ያስተናገዳችሁበት ምክንያት?
ቅድሚያ ሰጥተን አይደለም። እነኛኛዎቹ ምናልባት እዚህ ጋር ይኖራል የእነሱ እንትን፣ እነሱ ካስያዙ በጣም ብዙ ጊዜ ቆይቷል። ቀድሞ ማስያዛቸው ግን አይደለም። አሁንም አንዱን በአንዱ ላይ ጫና አድርገን አይደለም የከለከልነው። ነገር ግን እነኚህ ሰዎች አስይዘዋል፣ graduation ነው፣ መጡ ጠዋት። እነኚህኛዎቹን ግን ምንድን ነው ያሳስበን የነበረው? 200 ሰዎች ናቸው፣ አስይዟል። Then ምናልባት ተለዋጭ ቀጠሮ ቢኖረው በሚቀጥለው ቀን መስተናገድ ይችላል፣ በማንኛውም ሰዓት መጥቶ መስተናገድ ይችላል የሚል ስሜት ስለነበረን ደወልለት። ምናልባት ለአንተ ልመልስልህ። ደወልለት። ልክ ስደውልለት no፣ እንዲህ እንዲህ አይነት ስብሰባ ነው ያለን፣ እንዲህ እንዲህ ነው፣ በፍጹም እኔ መቀየር አልችልም ብሎ ነው የነገረን። ይሄ የሆነው ምናልባት ማታ ከምሽቱ 3 ሰዓት 2 ሰዓት ከምናምን ላይ ነው። ይሄን ነገረን። ጠዋት መጡ። ጠዋት ሲመጡ ያው ያየነውን አየን። ይህንን ነው እንግዲህ እንደ አንድ ድርጅት የማቀው information ይህንን ነው።
ስለዚህ በግለሰብ መልክ ማስያዙ ነው ወይስ መጋጨቱ ነው ትክክለኛ reason ኡ?
መጋጨቱ ነው። ማንም ሰው ማስያዝ ይችላል። በግለሰብ ለልደት ያስይዙናል፣ ለሰርግ ያስይዙናል። መጥተው ሲያስይዙ ያው ግለሰቦች ናቸው። አብዛኛውን ጊዜ በግለሰብ ሲመጡ ሰርግ፣ ልደት፣ የተለያዩ ፕሮግራሞች ይኖሯቸዋል። ይህንን አምጥተው ይነግሩናል። እኛም አንጠይቅም። ስለዚህ በእንደዚህ አይነት መልኩ clash ማድረጉ ነው ይሄ እንዲሆን ያደረገው። አሁንም ደግሜ የምነግራችሁ በየትኛውም ቀን በየትኛውም ሰዓት መጥተው በተለዋጭ ቀጠሮ መስተናገድ ይችላሉ። ቤቱ ክፍት ነው አሁንም ቢሆን።
ሌላ አዳራሽ ወይም ደግሞ ሌላ አማራጮች
ያን ያህል የሚይዝ አዳራሽ ሌላ የለንም።
ስንት ሰው ነበር እነሱ መጀመሪያ ሲያይዙት? ይሄን ያህል?
200 ይሄው እኛ ያለን አሁን ምናልባት አራተኛ ፎቅ ላይ አንዱ 30 ነው፣ አንዱ 45 ነው፣ አንዱ ምናልባት maximum 50 ይዛል። ከዛ ውጪ sorry አዳራሽ የለንም። ተለዋጭ ቢኖረን በተለዋጩ እናስተናግዳቸው ነበረ። እሺ፣ በጣም አመሰግናለሁ። Thank you.